ሕይወት እንዲያገኙና እንዲያገኙ ብቻ የተትረፈረፈ ሕይወት እንዲኖራቸው ነው ይላል። ስለዚህ ለሚትረፈረፍ ሕይወት ነው የተጠራ ነው። ይሄ የሚትረፈረፍ ሕይወት ደግሞ እንድናገኝ ወደዚህ ግብ እንድንደርስ መንገዱ ንስሐ ነው።
ኧረ እንደምን አደራችሁ። ከኔ ድምፅም አይስተካከል ድምጻችሁ። እንደምን አደራችሁ። ብዙዎቻችን ስንተኛ አላወቅንም፣ ግን ስነቃ የት እንደወደቅን ያየን ይመስለኛል ዞር ብለን ስናይ። ስለዚህ ተኝተን ስንገላበጥ ምንም ሳናውቅ ሲጠነቀቅልን፣ እስትንፋሳችን እንኳን ሲታፈን ሳናውቅ እየገለጥን በመላእክት ጥበቃ እግዚአብሔር አምላክ ተጠንቅቆልን ማለፍ እንኳን ከማይቻል ነገሮች ሁሉ እያሳለፈ ከባድ ነው የምንላቸውን ነገሮች እያቀለለ አይሆንም ሲባል ለነበሩ ነገሮች ደግሞ መሆንን እያደረገ እግዚአብሔር ዛሬ ላይ አድርሶናል። ክብር ለአምላካችን ይሁን። እንደው እዚህ ሀገር በቁጠባ ነው እንዴ ምስጋና ያለው? እግዚአብሔር ሲከብር ደስ ይለኛል። የባለስልጣኖች አይነት ጭብጨባ ሳይሆን የሚሰጠው ለእግዚአብሔር ለሌላ የማይሰጥ አይነት ክብር ነው የሚሰጥ። ለሌላ የማይገባውን አይነት ክብር ነው የሚሰጥ። እግዚአብሔር ብቻውን አምላክ ስለሆነ፣ እሱ ብቻውን ጌታ ስለሆነ ለእግዚአብሔር ብቻ የሚሰጥ አይነት ክብር አለ። ለእግዚአብሔር ብቻ የሚሰጥ አምልኮ አለ። ስለዚህ እግዚአብሔር አምላካችን እዚህ ቦታ ላይ መታየት፣ መከበር፣ መንገስ፣ መመለክ፣ ክብር ሁሉ የሚገባው እግዚአብሔር ስለሆነ ይህንን ቦታ፣ ይህንን አይነት ዝግጅት፣ ይህን አይነት ሁኔታ ላደረጉ ሰዎች ሳይሆን አሁን ሁሉንም ነገር ለእግዚአብሔር ክብር እንድንመልስ ፈልጋለሁ። መደነቅ፣ መከበር፣ ይሄ ደግሞ ሲያንሰው እንጂ አይበዛበትምና እግዚአብሔር ይገባዋል። ክብር ለሱ ይሁን። እግዚአብሔር ይመስገን። እኔ አንድ ነገር እወዳለሁ። እዚህ የቆመው ሰው ከእውቀቱ እንዳይለማመድ፣ እዚህ ላለ ሰው እግዚአብሔር ደግሞ እንደተናገረውም ቃልም እንደገባው ከእያንዳንዳችን ጋር ዛሬ አንድ አዲስ ኪዳን ማድረግ ይፈልጋል። አዲስ የሆነ ኪዳን እግዚአብሔር ዛሬ ከኛ ጋር ማድረግ ይፈልጋል። ቃል ሲናገር በአእምሯችሁ ሳይሆን በልባችሁ የሚጻፍ ቃል ዛሬ ይልካል። ያልኩት ገባችሁ? በአእምሯችሁ ሳይሆን፣ የምታውቁትን ሳይሆን፣ ዛሬ የሚመራችሁ ልባችሁ ላይ የተጻፈ በሕይወታችሁ ለዘላለም የምትወስኑት አንድ የእውነት ቃል እግዚአብሔር ለእናንተ ዛሬ ያወጣል። ይሄ የእግዚአብሔር ቃል ሲመጣ ዳግም ወደ ትናንትናችሁ ሳትሆኑ እግዚአብሔር ወደፊት ሌላ ማንነት እንድትሆኑ፣ ሌላ ማንነት እንዲሰጣችሁ፣ ከእግዚአብሔር ጋር የሚኖራችሁ ህብረት እንደ ከዚህ ቀደም አይነት ልምምድ ሳይሆን አዲስ ማንነት ይዛችሁ እንድትወጡ እግዚአብሔር ዛሬ እኛን መስራት ይችላል። በኤርሚያስ አንደበት እግዚአብሔር ምን ብሏል? አዲስ ኪዳን እግዚአብሔር ከሕዝቤ ጋር አደርጋለሁ ብሏል። ከዚህ በኋላ የሚያስተምራቸው ሌላ ሰው ሳይሆን እግዚአብሔር እኔ ራሴ በልባቸው ምን አደርጋቸዋለሁ አለ። በልባቸው ጽላት ላይ እኔ እጽፈዋለሁ ብሏል። ዛሬ በልባችን የሚጻፍ ቃል እግዚአብሔር ልኮልናል። ይህንን ቃል ሁላችንም ከተቀበልንና ካመንን እርግጠኛ ሁኑ፣ እንደ ትናንትናው አይነት ካህናት፣ እንደ ትናንትናው አይነት ሲስተሮች፣ እንደ ትናንትናው አይነት አባቶች፣ እንደ ትናንትናው አይነት ወጣቶች፣ እናቶች አንሆንም። እግዚአብሔር አዲስ ነገር በእኛ ሕይወት ውስጥ መስራት የሚችል አምላክ ነው። ስለዚህ የእግዚአብሔር ሰዎች፣ ወደ አስተምሮዬ ከመግባቴ በፊት የተሰጠኝ ርዕስ ቅዱስ ቁርባንና ሚስጥረ ንስሐ ያላቸው ህብረት፣ አንድነትና ለሰው ልጆች ሁሉ የሚያመጡት የደህንነት ጸጋ ምን እንደሆነ እንድናይ ነው። ጥልቅ የሆነ ቴዎሎጂ ውስጥ መግባት አልፈልግም። መንፈሳዊ ነገሩን ከህይወታችን ጋር በእያንዳንዳን የህይወታችን የየዕለት እንቅስቃሴያችን ውስጥ የሚኖረው ካቶሊካዊ አስተምህሮ ምን እንደሆነ እንድናይ እፈልጋለሁ። ስለዚህ በዚህ ሐሳብ እንድንሆን ሁላችሁንም እየጋበዝኩ፣ ለምንሰማው ለኛ ደግሞም ለሚናገር ሰው እግዚአብሔር መንፈስ ቅዱስ ቃሉን እንዲልክ እንድትጸልዩ እፈልጋለሁ። ጥቂት መንፈስ ቅዱስን የመጋበዝ መዝሙር እንድንዘምር እወዳለሁ። ይህ መዝሙር ሁሉም ሰው የሚያውቀው ይመስለኛልና በዚህ መዝሙር መንፈስ ቅዱስ ወደ እኛ መካከል እንዲመጣ መንፈስ ቅዱስን ከልብ እንጋብዛለን። ይኸው ተሰባስበን እንጠብቅሃለን፣ ናና ተቀጣጠል ዛሬም በመሃላችን፣ ነበልባሉ እሳት የሚማርክ ፍቅር ዛሬም ይግለጥልን ቅዱሱ ስራህን። ና፣ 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 መንፈስ ቅዱስ ሆይ ና። ሁላችንም በጸሎት መንፈስ ሆነን ና፣ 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 መንፈስ ቅዱስ ሆይ ና። እስቲ ሁላችሁም ጋብዟ። ና፣ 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 መንፈስ ቅዱስ ሆይ ና። ና፣ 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 መንፈስ ቅዱስ ሆይ ና። ኦ ና መንፈስ ቅዱስ። ና፣ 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 መንፈስ ቅዱስ ሆይ ና። ይኸው ተሰባስበን፣ ይኸው ተሰባስበን እንጠብቅሃለን፣ ናና ተቀጣጠል ዛሬም በመሃላችን፣ ነበልባሉ እሳት የሚማርክ ፍቅር ዛሬም ይግለጥልን ቅዱሱ ስራህን። ና፣ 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 መንፈስ ቅዱስ ሆይ ና። ና፣ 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 መንፈስ ቅዱስ ሆይ ና። ና፣ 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 ናልኝ ጠብቃለሁ። ና፣ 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 ናልኝ ጠብቃለሁ። ና፣ ና ናልኝ ጠብቃለሁ። ና ና ና ና ና ናልኝ ጠብቃለሁ። እንደ አባቶቻችን በእምነት በፊትህ እንድንገኝ እግዚአብሔር የዘላለም አምላካችንና አባታችን ሆይ፣ ይህም ጉባኤ እንዲቀደስ በፊትህ የሚያገለግሉ በጽድቅ በቅድስና እንዲያገለግሉ ድምፅህን የሚሰሙ እግዚአብሔር የሰራዊት አምላክ ሆይ፣ እግዚአብሔር ያለውን እንሰማለን ያለውን ነገር እናከናውናለንና ብሎ ቃል እንደገቡት በሲና ተራራ ጥግ እንደተሰበሰቡ እንደ እስራኤል ልጆች ልባችን እንዲከፈት እግዚአብሔር ሆይ ቃልህን በክብር እንድትገልጥ ስውር ምስጢርህን በሚገልጠው በቅዱስ መንፈስህ ያንተን እውነት እሱ በመጣ ጊዜ የእውነትን መንፈስ ይሰጣችኋል፣ ወደ እውነት ሁሉ ይመራችኋል እንደተባልን እውነትን እንዲገልጥልን ልጅህ ኢየሱስ ክርስቶስ ያስተማረንን ነገር ሁሉ እንዲገልጥልን መንፈስህን ልከህ እግዚአብሔር ሆይ አሁን የተዘጋጀው ይህ መንፈሳዊ ጉባኤ እዚህ ላዘጋጁት ሰዎች ክብር ሳይሆን ላንተ ክብር ብቻ እንዲሆን የሚመጡ ወገኖች ሁሉ በስምህ እንዲባረኩ ከዚህ በኋላ ያለው ዘመናችን እንደ ትናንቱ ሳይሆን እግዚአብሔር የሰራዊት አምላክ ሌላ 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 ማንነት የሚሰጥ ቅዱስ መንፈስህ እንዲነካቸው በጎ ፈቃድህን እለምናለሁ። ወደ ማርያም በመጣ ጊዜ በነፍሷ እንዳለፈው እንደ ጸጋ ቃልህ ዛሬም እንደ ልማድ እንዳንሰማ እግዚአብሔር ነፍሳችንን ለዘላለም ላንተ የሚማርክ የጸጋ ቃል ለኛ ለልጆች እንዲመጣልን እለምንሃለሁ። ጌታ እግዚአብሔር ሆይ ሲመጣ ቃልህ እነሆ እነሆ ባሪያህ ነኝ እንደ ፈቃድ ይሁንልኝ እንዳለችው እንደ እናታችን እንደ ቅድስት ድንግል ማርያም እነሆ ቃል ሲመጣ እሺ የሚል የትህትና ልብ በክርስቶስ እንደነበረው አይነት ያ የትህትና መንፈስ እግዚአብሔር ሆይ በመስቀል ላይ እስከ መሰቀል ድረስ እንደታዘዘ ያ አይነት ትህትና በእኛም ሕይወት ውስጥ እንዲሆን ዘንድ በጎ ፈቃድ ይሁን። ሁሉም ነገር ላንተ ክብር ብቻ ይሁን። በእርሱ በልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ እንለምንሃለን። አሜን። እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሣዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና። ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መናን በልተው እንደሞቱት አይደለም። ይህን እንጀራ የሚበላ ለዘለዓለም ይኖራል። የክርስቶስ ቃል ነው። የክርስቶስ ቃል ነው። እስቲ ደግማችሁ በሉት። እስቲ ደግማችሁ በሉት።
ይህ የሰማችሁት ቃል የክርስቶስ ነው፣ የኔ አይደለም፣ የሌሎች ሰዎች ንግግር አይደለም። ይህ ቃል የክርስቶስ ነው፣ ለሚሰሙት ሕይወት የሚሰጥ ቃል ነው። ዛሬ እዚህ ያለ ሰው ሁሉ ካቶሊክ ይመስለኛል። ልክ ነኝ? ካልተሳሳትኩ ሁሉም ካቶሊክ ነው አይደል? አይደላችሁ እንዴ? ምን ነው ካቶሊክነት ሰዎች ነኝ ማለት ይፈራሉ። እንዴት ግራ ይገባኛል። እኔ አንዳንድ ጊዜ ነኝ ማለት ድፍረት እናጣለን። ልክ ሆቴል ሲገቡ ካቶሊኮች ያፍራሉ። በመስቀል የሚያፍሩ ካቶሊኮች አሉ መሰለኝ። ልክ ነኝ? መስቀል ምልክት ማድረግ የሚያፍሩ ካቶሊኮች አሉ። አባታችን ሆቴል እኮ ስትገቡ በአብ በወልድ በመንፈስ ቅዱስ አንድ አምላክ ብሎ የሚሉ ደፋር ካቶሊክ ክርስቲያኖችን ነው የናፈኩት። ነኝ ማለት የሚችሉ ደፋሮች። እዚህ ጋር የተጻፈው በትክክል ነው። ስላመኑት ነገር መመስከር የሚችሉ ካቶሊኮች፣ ያመንኩትን አውቃለሁ የሚሉ፣ አላፍርም የሚሉ ካቶሊኮች ይናፍቁኛል። ስላመንነው ነገር ለመናገር ድፍረት ያለን ሰዎች። የአባይን ልጅ ውሃ ጠማው ነው ያሉት። እኔ ይገርመኛል። ጉማሬ ታውቃላችሁ? ጉማሬ የሚኖረው የት ነው? ውሃ ውስጥ። ሲጠማው የት ነው የሚጠጣው? ጉማሬ ለውሃ ጥማቱ ጤዛ ይልሳል አሉ። የሚኖረው ውሃ ነው። ሲጠማው ለጥማቱ ማርኪያ የሚያደርገው ነገር ምንድን ነው መሰላችሁ? ጤዛ ይልሳል። እንደዚህ አይነት ልጆች፣ የእግዚአብሔር ልጆች ዛሬ በምን አይነት እውነት ላይ እንደተተከላችሁ እንዲገባችሁ ፈልጋለሁ። ይቆጨኛል። ልፍስፍስ የሆነ ማንነት ደስ አይለኝም። ጽኑ የሆነው የያዙት እውነት ምን እንደሆነ የሚያውቁ፣ የያዙትን ነገር አውቃለሁ ብለው ለመመስከር የማያፍሩ፣ የያዙትን እውነት ለሰዎች ሁሉ ለመመስከር ፍርሃት የሌላቸው ጀግኖች የሆኑ ካቶሊኮች እፈልጋለሁ። ሐዋርያው ቅዱስ ጳውሎስ ኤፌሶን ምዕራፍ 1 ላይ ቁጥር 3 ጀምሮ ስታነቡት ያለ ቃል አለ፣ ደስ ይለኛል። በክርስቶስ ሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ይላል። በምን? በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ይላል። እግዚአብሔር የጌታ ኢየሱስ ክርስቶስ አባትን እያመሰገነ እንዲህ ይላል። ይሄ ሰማያዊ በረከት ምንድን ነው ብትሉኝ፣ ቁጥር 7 ላይ የተቀመጠ ቃል ደስ ይለኛል። እንዲህ ይላል፣ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችን ነው ይላል። በደሙ የተደረገ ምን? ቤዛነት፣ እሱን አገኘን ይላል። በደሙ በተደረገ ቤዛነት፣ ከዚህም የተነሳ እኛ ደግሞ እሱም የበደላችን ስርየት ነው ይላል። ከሰማያዊ ስፍራ መንፈሳዊ በረከት የላከልን፣ በሰማያዊ ጸጋዎች ሁሉ የሞላን እግዚአብሔር አምላክ ክብር ለሱ ይሆን። ምንድናቸው እነዚህ ሰማያዊ ጸጋዎች ብዬ ራሴን ስጠይቅ፣ እግዚአብሔር ካቶሊክ ቤተክርስቲያን ሳይሆን ኢየሱስ እራሱ የሰራቸው ከሰማይ የወረዱ በጣም እጅግ ብዙ መንፈሳዊ ጸጋዎች በቤተ ክርስቲያናችን አሉልን። ማንም የሰው እጅ ያልሰራው ኢየሱስ እራሱ ለደህንነታችን ይበጁን ዘንድ የሰራልን በቤተ ክርስቲያን የተሰጡን መንፈሳዊ ጸጋዎች አሉን። እነዚህም ምንድን ናቸው? የቤተ ክርስቲያን ምስጢራት ናቸው። ታላቅ መንፈሳዊ ጸጋ። የቤተ ክርስቲያን ምስጢራት ድሮ 30 ዓመት አካባቢ አልፎኛል። አሁን ምን ማለት እንደሆኑ ድሮ ስማር በልጅነቴ የቤተ ክርስቲያን ምስጢራት ማለት ምን ማለት ነው የሚል ጥያቄ አለ። እቺ አጭር ትምህርተ ክርስቲያን መጽሐፍ ታውቃላችሁ? ትንሿ እዛ ላይ ምን ይላል? የቤተ ክርስቲያን ምስጢራት ስንት ናቸው? 7። እነሱ ማለት ምን ማለት ናቸው ይላል። የሰው ልጅ እንዲጸድቅ ጸጋ የሚሰጡ ናቸው። የሰው ልጅ ምን እንዲሆን? እንዲጸድቅ፣ ለጽድቁ ጸጋ የሚሆኑ ማለት ነው። ለዚህ የተሰጡ ጸጋዎች ናቸውና ማንም አይደለም የሰራው፣ የሰራው ክርስቶስ ነው። ለቤተ ክርስቲያንም የሰጠው እሱ ክርስቶስ ነው። ይሄንን ለቤተ ክርስቲያን የተሰጠ ታላቅ ጸጋ ደግሞ እግዚአብሔር በአባቶቻችን አማካኝነት እየተላለፈ ዛሬ ለእኔና ለእናንተ ለዚህ ትውልድ የደረሰ ጸጋ ነው። ይህን ጸጋ የተጠቀሙ ሰዎች በልጽገው በልጽገው አድገው አድገው ወፍረዋል። አይደለ? ወፈሩ፣ ወዙ፣ አማረባቸው። እንደነ ዳንኤል እና ጓደኞቹ ንጉሱ ናቡከደነጾር ቤት እየኖሩ የንጉሱን ቤት አንበላም፣ የንጉሱን ቤት አይነት ምግብ አንበላም ብለው በእግዚአብሔር ነገር እጅግ የተማመኑ፣ ታወዳድረናለህ፣ ከንጉሱ ገበታ የበሉና እኛን ታወዳድረናለህ፣ የዛን ጊዜ እንዴት አይነት ውበት እንዳለን የዛን ጊዜ ታየናለህ እንዳሉት እንደዛ ውበታቸው የወጣ ከዚህ ጸጋ የጠጡ ሰዎች እንዴት ደስ ይላል! እንዴት ደስ ይላል! የእግዚአብሔር ሰዎች በእነዚህ ጸጋዎች እግዚአብሔር ሊሞላን፣ በዚህም ደግሞ ጠግበን አይደለም እኛ ከዚህ የሚጠጡ ሰዎች አለ ኢየሱስ ምዕራፍ 7 ላይ እንዲሁም ምዕራፍ 4 ዮሐንስ ወንጌል ላይ የምታገኙት ከዚህ የሚጠጡ ሰዎች ይላል፣ ከነሱ ደግሞ የህይወት ምንጭ ምን ይሆናል አለ፣ ይፈልቃል። አንተ ጠግበህ ለሌላ የሚተርፍ ነገር ነው እግዚአብሔር የሚሰጥ። እስቲ አሜን በሉ ባካችሁ። ከተሰጡን ከነዚህ ጸጋዎች ውስጥ እንድናያቸው ዛሬ ለኔ የተሰጠኝ በጣም በዚህ ጊዜ ውስጥ እኔ ምን እላለሁ፣ እንደው አባቶቻችን ስለዚህ ነገር የመሰከሩት ነገርና በቤተ ክርስቲያን አስተምሮ ውስጥ ያለውን ነገር ላውራ ብል ሳምንት ብታወሩ አይበቃንም። ነገር ግን አጭር ነገር መናገር እፈልጋለሁ፣ ጊዜያችሁንም አልወስድም። የእግዚአብሔር ሰዎች ሁለቱን ምስጢራት ቅድም እንደነገርኳችሁ እናያለን። ከነዚህ ካልሆነ ሕይወት የላችሁም አለ ኢየሱስ። ለብቻችሁ በራሳችሁ ሕይወት የላችሁም። ቅድም ያነበብኩት ቃል ይህንን ነው የሚለው። በራሳችሁ ሕይወት የላችሁም። ከዚህ ካልበላ ከዚህ ካልጠጣ ለብቻ ሕይወት አይሆንህም። ስለዚህ ሕይወት እናገኝ ዘንድ ወደ ተሰጡን ምስጢራት እንግባ። ቅዱስ ቁርባንና ምስጢረ ንስሐን ነው የምናየው። እነዚህ ሁለት የማይነጣጠሉ አንድ የሆኑ አንዱ ያለ አንዱ የማይኖር ምስጢራት ናቸው። እነዚህ የተሳሰሩ ናቸው። ስለዚህ የማይነጣጠሉ ስለሆኑ ቅዱስ ቁርባን የኃጢአተኛ ሰው ግቡ ነው። ግቡ ነው የኃጢአተኛ ሰው ግብ። ምስጢረ ንስሐ ደግሞ ወደዛ ግብ የሚመራ መንገድ ነው ልበለው፣ ወይ ደግሞ መግቢያ በር ነው። ስለዚህ ይህንን ነገር ያዙ። ወደዚህ ጸጋ ምስጢር የምንገባበት በራችን ነው ወይም ደግሞ መንገዳችን ነው። ቅድም ከላይ የሰው ልጅ የሆነውን የክርስቶስን ስጋ ካልበላችሁ ደሙንም ካልጠጣችሁ ምን የላችሁም አለ፣ ሕይወት የላችሁም። ኢየሱስ በዮሐንስ ወንጌል ምዕራፍ 10 ላይ እኔ የመጣሁት አለ፣ ቁጥር 10 11 ላይ እኔ የመጣሁት ሕይወት እንዲያገኙና እንዲያገኙ ብቻ የተትረፈረፈ ሕይወት እንዲኖራቸው ነው ይላል። ስለዚህ ለሚትረፈረፍ ሕይወት ነው የተጠራ ነው። ይሄ የሚትረፈረፍ ሕይወት ደግሞ እንድናገኝ ወደዚህ ግብ እንድንደርስ መንገዱ ንስሐ ነው። ወደዛ ግብ እንድንደርስ ምስጢራት ምንጊዜም ሕያውና ሕይወት ሰጭ ከሆነው ከክርስቶስ አካል የሚመጡ ኃይል ናቸው። ክርስቲያን ጉልበት የሚሰጡ። እግዚአብሔር ኤልያስን ንግሥት ኤልዛቤልን ጓደኞቹን ገላ ስለፈጀችባቸው እጅግ ስለፈራ ብቻዬን ቀረው ብሎ ተስፋ በቆረጠ ጊዜ ሽሽቱን ወደ እግዚአብሔር በተራራ ባደረገ ጊዜ ጉዞውን ወደዛ ሲያደርግ በመንገድ ሳለ እጅግ ደክሞ ዝሎ ተዝለፍልፎ ወድቆ ራሱን ዋሻ ውስጥ ነው ያገኘው። እግዚአብሔር ከሰማይ ተመለከተውና እግዚአብሔር ቀስቅሶ ተነስና ብላ አለው። ቀሰቀሰውና ብላ አለው። ይህንን ምግብ በልቶ በረታና ይላል። ከዚህ ምግብ ባገኘው አቅም ወደ እግዚአብሔር ተራራ ጫፍ ድረስ ወጣ ይላል። ክብር ለእግዚአብሔር ይሁን። ኃይል ናቸው። ይህንን ካመን የእግዚአብሔር ቃል ውስጥ ብዙ ጊዜ የሚነገር አንድ ነገር አለ። ደስ ይለኛል። መጽሐፍ ቅዱስ ሉቃስ ወንጌል ምዕራፍ 6 ቁጥር 19 ላይ እንዲህ ይላል፣ ብዙ የታመሙ የደከሙ ሰዎችም ወደሱ ይመጡ ነበርና ከሱም ኃይል ወጥቶ ሁሉንም ደግሞ ምን አደረጋቸው ይላል፣ ይፈውስ ነበረ ይላል። ኃይል ከሱ ይወጣል፣ ምን ያደርጋል? በሽተኞችን ይፈውሳል፣ ደካሞችን ያበረታል፣ ሽባዎችን ይተረትራል። ይሄ ለሚያምን ሰው በቅዱስ ቁርባን ይሄ ኃይል የክርስቶስ ኃይል ነው። ከዚህ ምስጢር በሚወጣ ኃይል ደግሞ እኛ እንበረታለን፣ ደግሞ እንፈወሳለን። ታምናላችሁ? አሜን በሉ። እንድትታዘቡኝ አይደለም እዚህ የመጣችሁት። እኔ የምለው ነገር እውነት ውስጣችሁ ደርሶ ያመናችሁት ከሆነ አሜን ብላችሁ አጽኑልኝ። ለካ አሜን አይባልም እዚህ። እሺ፣ ሕይወት የሚመነጨው ከዚህ ምስጢር ነው። ሰዎች፣ ቅዱስ ቁርባን ለኛ ሕይወት የሚመነጭበት ምንጭ ነው። የሕይወት ምንጭ። ከዚህ ካልበላ ሕይወት የለም ብሏል ኢየሱስ። በራስህ ብቻ ብትሆን ሕይወት የለህም። ስለዚህ ሕይወት እንድታገኝ በዚህ ምስጢር መመገብ አስፈላጊ ነው። አስፈላጊነቱን ቤተክርስቲያን ስለምታምን፣ ማንም ደግሞ ከዚህ እንዳይጎል ስለምትፈልግ ሁሉንም በክርስቶስ ስም ትጋብዛለች። ወደዚህ ግብዣ ስንጋበዝ ደግሞ ብዙዎቻችን ስራ ስለሚበዛብን ለግብዣው ፍቃድ የለንም። ግማሹ ወገቤን ይላል፣ ግማሹ ሽንጤን፣ ግማሹ ገበያዬን ይላል፣ ግማሹ ትምህርቴን፣ ግማሹ ምናምኔን ሲል ለዘመናት እግዚአብሔር ያዘጋጀውን ትልቅ ድግስ፣ ክብር ለእግዚአብሔር ይሁን። ይህን ድግስ የእግዚአብሔር ቃል ሲናገር እግዚአብሔር በጽዮን ይላል፣ በጽዮን ለዓለም ሕዝቦች ሁሉ የሚሆን ታላቅ ድግስ አዘጋጅቷል ይላል። ድግሱ ለማን ነው? ለሕዝቦች ሁሉ የሚሆን ድግስ ነው። ክብር ለአምላካችን ይሁን።
ይህን ድግስ ይበሉ ዘንድ ካላችሁ በሉ። እንዴ ነችና ነገሩ እንዴት ነው? ድግሱ ለዓለም ሕዝቦች ሁሉ። የሚገርመኝ ነገር ኢሳይያስ 25 ላይ ደስ ይለኛል። ይሄን ድግስ ኢየሱስም ተናግሮታል። ማቴዎስ ወንጌል ምዕራፍ 25 ሰዎች ምንድነው ያለው? ይሄ ድግስ እምባን ከሰው ልጆች ሁሉ ላይ ምን ያደርጋል ይላል። አቤት አቤት፣ እምባን ከሰው ልጆች ሁሉ ላይ ያብሳል። ሞትን እንኳን ለዘላለም ምን ያደርጋል? ይደመስሳል። ሞትን የሚደመስስ፣ ለዘላለም ሕይወት የሚሰጥ እግዚአብሔር ታላቅ ድግስ አዘጋጅቷል። ዛሬ እንኳን ወንበሩ ባዶ ነው። ወደ ገበያው ሄዷላ። ቅዱስ ቁርባን የክርስቲያናዊ ሕይወት ምንጭ ነው። ትምህርተ ክርስቶስ ላይ ቁጥር 1324 ላይ የሚናገረው ይህንን ነው። ቅዱስ ቁርባን የክርስቲያናዊ ሕይወት ምንጭና መደምደሚያ ነው። ቅድም ያልኩት ግብ ጌታችን ኢየሱስ ክርስቶስ ራሱን የሰጠበት ታላቅ የቤተ ክርስቲያን ምስጢር ነው ይሄ ቅዱስ ቁርባን። ስለዚህ ያለዚህ ሕይወት እንደሌለ ካወክ ራስህን ጠይቅ ዛሬ። ምክንያቱም ድሮ ቅድም እንዳልኩት ትምህርተ ክርስቶስ ላይ ስንማር የሚል ነገር አለ። ቅዱስ ቁርባን ማለት ምን ማለት ነው የምትል ባጭሩ የተቀመጠ የትምህርተ ክርስቶስ መጽሐፍ ላይ ያለ አንድ ነገር አለ። ምንድን ነው የሚለው? ቅዱስ ቁርባን ማለት ይልና በእውነት ይላል። በእውነት ማለት ኢየሱስ በዮሐንስ ወንጌል የሚለውን ነገር የሚያረጋግጥበት ቃል ነው። በእውነት እውነት እውነት እላችኋለሁ እያለ ያረጋግጣል ይላል። ትምህርተ ክርስቶስ ላይ የተቀመጠው ቃል ይላል፣ በእውነት የጌታችን የመድኃኒታችን ኢየሱስ ክርስቶስ አራት ነገር ይዟል። ምን? ስጋውን፣ ደሙን፣ ነፍሱን፣ አቤት መለኮቱን፣ አራቱን ነገር አሟልቶ የያዘ ነው። ያ ማለት ክርስቶስ ራሱን ማለት ነው። ብዙ ጊዜ ቅዱስ ቁርባን እንደ ምስጢራት ዝም ብሎ ሲነገር እኔ ስርዓት ሆኖ ይቀርብኛል። እኔ ኢየሱሴን ነው ምወስድ፣ እኔ ኢየሱሴን ነው ምቀበል። ይህንን ምስጢር እንድትረዱልኝ እፈልጋለሁ። መረዳት ስለሌለ ህዝቤ አለ እውቀት ስላጣ ምን ሆናል አለ። ህዝቤ እውቀት ስላጣ ምን ሆነ? ጠፋ። እውቀት ስለሌለው ምን ሆኗል? ጠፍቷል ይላል። ስለዚህ ምስጢር እንድታውቁ እፈልጋለሁ። ከዛሬ በኋላ በሕይወታችሁ ውስጥ ስለዚህ ምስጢር ጥያቄ እንዲሆንባችሁ አልፈልግም። እኔ ድሮ ኢየሱስ የሰጠው ምስጢር ተብሎ የሚነገር ነገር አልፈልግም። ዛሬም ሕያው እውነት የሆነ ምስጢር ስለሆነ ሌላ ሰው አትፈልጉ። እኔ ምስክር ነኝ። እኔ አሁን ለምናገረው ምስጢር እኔ ምስክር ነኝ። ሕያውነቱን አይቻለሁና ክብር ለሱ ይሁን። ሕያው እንደሆነ ክርስቶስ እንደሆነ አይቻለሁ። እኔ ነግሬያችኋለሁ። እልል ካላችሁ በሉ። ይኸውላችሁ አንዳንዱ ብቻውን ስለሆነ ይፈራል። ለምን ሁሉም ሰው ዝም አይልም? እኔ እልል ካልኩ እላለሁ። ስለዚህ ችግሩ እሱ ላይ ነው። የእግዚአብሔር ቃል እንደሚያረጋግጥ ኢየሱስ በዮሐንስ ወንጌል ምዕራፍ 13 ቁጥር 1 ላይ ሲናገር እንዲህ ብሏል። በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ድረስ ምን አረጋቸው ይላል። አቤት አቤት! የዚህ ዓለም ያሉትን የራሱን ወገኖች የወደዳቸውን እስከ መጨረሻ ምን አረጋቸው? ወደዳቸው ይላል። እስከ የት? እስከ መጨረሻ። የመጨረሻ መውደዱ ምንድን ነው? ዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ የተናገረው ነገር አለ። የመጨረሻ መውደድ፣ የመጨረሻ መውደድ ምንድን ነው? ነፍሱን ስለ ወዳጆቹ ከመስጠት የበለጠ ፍቅር ለማንም፣ አቤት አቤት፣ ምን የለም። ነፍሱን ስለ ወዳጆቹ ከመስጠት የበለጠ ፍቅር ለማንም የለውም። ኢየሱስ የሰጠው ማንን ነው? ራሱን ነው። ከዛ በኋላ ሐዋርያቶቹን አንድ ባንድ ሊያደርግ ያለው ነገር፣ የእግዚአብሔር ሰዎች፣ እዛው ዮሐንስ ወንጌል ምዕራፍ 13 ላይ ምንድን ነው የሚለው? አንድ ጥያቄ ደስ ይለኛል፣ እናንተንም እጠይቃለሁ። ምን እንዳደረግኩላችሁ አስተዋላችሁን የሚል ጥያቄ አለ። ሰማችሁኝ? ጥያቄው ምንድን ነው? ምን እንዳደረግኩላችሁ አስተዋላችሁን? ይሄ አስተውል ትውልድ፣ አስተውሉ፣ አስተውሉ። ኢየሱስ እስከ መጨረሻ ድረስ ወዶሃል። ኢየሱስ እስከ መጨረሻ ድረስ ወዶናል። ማንም ሊጠላኝ ቢችል ጉዳይ አይደለም፣ ኢየሱስ ወዶኛል። ክብር ለሱ ይሁን። መውደዱን ደግሞ ራሱን እስከ መስጠት ድረስ ገልጦታል። ራስን እስከ መስጠት ድረስ፣ ነፍሱን እስኪሰጥ ድረስ እኔን ወዶኛል ኢየሱስ። የሚቃወመኝ ካለ ይነሳ። ኢየሱስ እኔን ኃጢአተኛውን አፈር የሆንኩ የማረባውን ማንነት ራሱን እስኪሰጥ ድረስ ወዶኛል። እኔ አፈር ነኝና ይሄን አፈር ሰው ከፍ ለማድረግ ወደ መለኮታዊ ማንነት ሊያመጣው እሱ ዝቅ ብሎ ራሱን እስኪሰጥ ድረስ ከቅድስት ሥላሴ ታላቅ ገበታ መካፈልን ክብር የሰጠን ማን ነው? እሱ ነው። የቅድስት ሥላሴ ታላቅ ገበታ ነው። የእግዚአብሔር ሰዎች፣ ይህንን ላደረገ ለአምላካችን ለእግዚአብሔር የምትሉት ካለ፣ እኔ ግን ያለኝ ምስጋና ነው። ክብር ለሱ ይሁን። እንደው ቤተ ክርስቲያን የምታስተምረው ነገር እኛ ጋር አይደርስም እንጂ አባቶቻችን ምን እንደሚያስቡ አላውቅም። ርዕሰ ሊቃነ ጳጳሳት በየወቅቱ ስለዚህ ነገር እጅግ ብዙ ብዙ ዶክመንቶች ሰጥተውናል። ግን እኛ ጋር አይደርስም። ምዕመናን ቀርቶ ቄሶች ጋር ችግር አለ። እንግዲህ አባቶች የቤተ ክርስቲያን ምን እንደምታስተምረን እንግዲህ የዚህ ቤተ ክርስቲያን አባላት የሆንን ሁላችንም ፍንትው ብሎ እስኪገባን ድረስ እኛን መሆን ያቅተናል። ምክንያቱም እኛን አናውቀውም። እኛነታችንን መሆን የምንችለው ስለኛ ትክክለኛ የሆነ ምንነት ሲገባን ብቻ ስለሆነ ዛሬ ያ ማንነት እንዲገለጥልን እፈልጋለሁ። ከቻላችሁ የርዕሰ ሊቃነ ጳጳሳት ከቤኔዲክቶስ 16ኛው የጻፉት መልእክት አለ፣ The Sacrament of Charity የሚል። በአማርኛ ምንድን ነው የሚባለው? ይሄ አማርኛ እዛ ላይ በደንብ ተቀምጧል። መሰረት ያደረኩትም ከዛ አስተምሮ ላይ ስለሆነ እሱን ብታገኙ ደስ ይለኛል። ማንበብ ከቻላችሁ ከዛ ላይ ነው የወጣው። እዛ ውስጥ ያለውን ሙሉ ነገር መናገር አልችልም። ሶስት መሰረታዊ ነገሮች ግን ነግሬያችሁ አልፋለሁ ባጭሩ። በኢየሱስ ሕይወት ሞትና ትንሣኤ እግዚአብሔር ቅድስት ሥላሴ ራሱን የገለጠበት፣ በፍቅር ራሱን የሰጠበት ምስጢር ነው። ይሄ አንደኛ ነጥብ። ሁለተኛ፣ የእግዚአብሔር የማዳን ምስጢር የተፈጸመበት በኢየሱስ ክርስቶስ ለቤተ ክርስቲያን የእምነታችን ምንጭና መለኮታዊ ሕይወት የምንጋራበት መንፈስ ቅዱስን በመስጠት ከክርስቶስ ጋር አንድ ያደረገን ምስጢር ነው። ይሄ ሁለተኛ ነጥብ ነው። ሶስተኛ ላይ በኢየሱስ ክርስቶስ ራሱን በመስጠት ከሰው ልጆች ጋር እግዚአብሔር የማይፈርስ ዘላለማዊ ኪዳን ያረገበት ወይም የመሰረተበት ምስጢር ነው። ይህ ኪዳን የሚታደሰው ደግሞ በየዕለቱ በምናደርገው የቅዱስ ቁርባን ወይም ደግሞ የመስዋዕተ ቅዳሴ ስርዓት ነው። በየዕለቱ እግዚአብሔር በዚህ መስዋዕተ ቅዳሴ አማካይነት ያድሳል። በዚህ ምስጢር እኛ ከክርስቶስ ጋራ አንድ አካል የምንሆንበት ምስጢር ነው። ቅዱስ ቁርባን ከክርስቶስ ጋር ያለንን አንድነት የሚያጠነክር ነው ይላል ትምህርተ ክርስቶስ 1391 ላይ። ምክንያቱም ኢየሱስ ምን ብሏል? ስጋዬን የሚበላና ደሜንም የሚጠጣ ሁሉ በእኔ ይኖራል፣ እኔም አቤት አዎ ስጋዬን የሚበላ ደሜንም የሚጠጣ ሁሉ በእኔ ይኖራል፣ እኔም በሱ እኖራለሁ ይላል። ምን ያህል እንደምንኖር አላውቅም እንጂ እሱ በእኛ አለ፣ እኛስ በሱ እንኖር ይሆን አላውቅም። ይሄን ጥያቄ እናንተ መልሱ። እኔ ገና መከራ ላይ ነኝ፣ ምክንያቱም ይሄን ጥያቄ ለመመለስ። ምክንያቱም ኢየሱስ ራሱን ቆርጦ እስከ መስጠት ድረስ ወዶ ሰጥቶኛል፣ በእኔ አለ፣ እኔ በክርስቶስ ነኝ ወይ? ጥያቄው የሁላችን ስለሆነ ልንመልሰው ይገባል። ስለዚህ ከሱ ጋር የሚኖረንን የጠለቀ አንድነት በዚህ ምስጢር አማካይነት እግዚአብሔር ገልጦልናል። በዚህ ደምም ቤተክርስቲያን እንደምታስተምረን ራእይ ላይ ምዕራፍ 5 አንድ ደስ የሚለኝ ቃል አለ። ራእይ 5 ላይ የተቀመጠ ነገር አለ። በደምህ ይላል፣ በደምህ ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ ለአምላካችን መንግስት እንድንሆን፣ የካህናት መንግስት እንድንሆን አደረገን ይላል። ይሄ እኔና እናንተን ዛሬ መከራ ውስጥ ያለን ለኛ በተለይ እኔ እኮ ግራ ይገባኛል። እግዚአብሔር ልጁ ብሎ ወልዶኛል። ክብር ለሱ ይሁን። እንደገና አልተወለዳችሁም እንዴ? እኔ የማውቀው ካቶሊክ ቤተክርስቲያን ስንወለድ እንደገና በጥምቀት ከተወለድን በኋላ ስም ሰጥታ የእግዚአብሔር ልጅ ነህ ብላ ሌላ የትም የማታገኙትን ታላቅ መንፈሳዊ ቅባት በግንባር ላይ፣ እስቲ አሜን በሉ፣ በግንባር ላይ ቀብቶ ይህንን ከውስጥ ማውጣት ሲያቅትህ ትቅበዘበዛለህ፣ ግራ ትጋባለህ። እግዚአብሔር የትም የትም ቤተክርስቲያን ሂዱ፣ ላወዳድር አይደለም፣ የትም ሂድ፣ እንዲህ የተቀባ የተቀባ የእግዚአብሔር ልጅ ነህ፣ የእግዚአብሔር ልጅ ነሽ ብሎ እግዚአብሔር ቀብቶ ዳግም ስትወለድ አይደለም የድሮ እናትና አባት ያወጡት ይቀርና የእግዚአብሔር ልጅ የሚባል ሌላ ስም ይዘህ የምትወጣ ሰው፣ ይሄንን እሳት ውስጥ ቀብረህ ታዲያ ያ ነገር ከውስጥ መንደድ ሲያቅተው ግራ ተጋባ። አንተ እንዴት ግራ ይገባኛል? ይሄ ቅባት ነው ውስጤ ያለው፣ የሚያስቀናኝም ይሄ ነው። ስለዚህ እኔ የእግዚአብሔር ዘር እንጂ ከአባቴ የተወለድኩትን ዘር አላወራም። ዛሬ ከክርስቶስ ኢየሱስ የተነሳ፣ ከኢየሱስ ክርስቶስ የተነሳ እግዚአብሔር ዘር አድርጎኛል። የሌላ ወገን ዘር የእግዚአብሔር ዘር አድርጎኛል። እኔ ወንድሜ፣ እህቴ፣ አባቴ፣ እናቴ በክርስቶስ ኢየሱስ ደም የተሳሰረ የደም ትስስር አለን። ታምናለህ? አሜን በል እስቲ። እዚህ ሀገር ጭብጨባውን ቁጠባ ነው፣ እልልታውም ቁጠባ ነው። አላውቅም። ከወደ ታች መጥቼ ነው መሰለኝ። ይሁንላችሁ።